ከራዎች አላስቀምጡም አሉ። በሱቆች አላስቀምጡም አሉ። ከ2 ሚሊዮን በላይ ነው ያለብኝ ዕዳ። ትናንትና 500,000 ብር የማያውቀኝ ሰው ነው የሰጠኝ። ከዛ ተደባደቡ። አንዱ ፖሊስ ላስቀመጠልኝ ይዤ ወጣሁኝና 100,000 ብር ቼክ፣ 100 ደግሞ አስገባውለት። አወጣዋለሁ ከፈለክ ነገ አገናኛቸዋል። መረጃ አለኝ። ራበኝ፣ እምበላለ ራበኝ፣ ራበኝ። እስካሁን የኢትዮጵያ ሕዝብ ያስገባችሁልኝ አመሰግናለሁ። አዳነች አቤቤ፣ ዶክተር አብዩ፣ ስለ ማርያም ቹ ሊያሾ ፍሬዳኪ ቤታ አሰረኛው ሲነማጥፋ ማርያም ጋር ስለ ማርያም ነው የምለው። አንድ አይቆጫችሁ የእናቴ ልጆች። ሴፉ ፋንታውን ምድረ ጋዜጠኛ በሙሉ ነይ ውጭ እንጂ፣ ነይ ውጭ፣ ነይ ውጭ። ከራዎች አላስቀምጡም አሉ። በሱቆች አላስቀምጡም አሉ አሉ። ከ2 ሚሊዮን በላይ ነው ያለብኝ ዕዳ። ከ2 ሚሊዮን በላይ ነው ያለብኝ ዕዳ። ትናንትና 500,000 ብር የማያውቀኝ ሰው ነው የሰጠኝ። ከዛ ተደባደቡ። አንዱ ፖሊስ ላስቀመጠልኝ ይዤ ወጣሁኝና 100,000 ብር ቼክ፣ 100 ደግሞ አስገባውለት። አወጣዋለሁ ከፈለክ ነገ አገናኛቸዋል። መረጃ አለኝ። ራበኝ፣ እምበላለ ራበኝ፣ ራበኝ። እስካሁን የኢትዮጵያ ሕዝብ ያስገባችሁልኝ አመሰግናለሁ። አዳነች አቤቤ፣ ዶክተር አብዩ፣ ስለ ማርያም ቹ ሊያሾ ፍሬዳኪ ቤታ አሰረኛው ሲነማጥፋ ማርያም ጋር ስለ ማርያም ነው የምለው። አንድ አይቆጫችሁ የእናቴ ልጆች። ሴፉ ፋንታውን ምድረ ጋዜጠኛ በሙሉ ነይ ውጭ እንጂ፣ ነይ ውጭ፣ ነይ ውጭ።
ኧረ ወገኖች፣ ሴትዮዋ ምንድን ነው የሆነችው? እኔ ጠዋት ቪዲዮዋን እያየሁት ነበረ ቲክቶክ ላይ ምናምን live ገብታና ምን እንደተፈጠረ ምንም የማውቀው ነገር የለም። ከሳምንት በፊት አይደል ሆቴሏን የከፈተችው? ታሰረች ተባለ። ከዛስ ምንድን ነው happen ያደረገው? የምታውቁት ነገር አለ? ኧረ ወገን ንገሩን፣ ግራ ገባን። ንብረት ይወጥ ይጠፋል፣ ይመጣል፣ ይሄዳል። ግን በዚህ ልክ መሆን ተገቢ አይደለም። ምንድን ነው በዙሪያዋ የነበራችሁ ሰዎች፣ ዘመድ አዝማድ፣ ብላ ብላ ጓደኛ፣ ሆቴሏን ያስመረቃችሁ ሰዎች ካላችሁ ከተቻለ መምከር ነው እና ከጎኗ መቆም። የተፈጠረውን ነገር እኔ በትክክል የማውቀው ነገር የለም፣ exactly የማውቀው ነገር የለም። Whatever the case ግን መረጋጋት አለባት። ምክንያቱም አሁን ያለችበት ነገር ይሄንን ያህል ጥሩ ነው የሚባል አይደለም። ምንድን ነው በአንድ ጀንበር እኮ ንብረት ይጠፋል። It's okay፣ የማይጠፋ ነገር የለም። ሁሉም ሰው የሆነ ነገር ያጣል። ግን መረጋጋትና calm down ሆና፣ የስራ ሰው ናት፣ እጇ ወርቅ ነው። ሰርታ ነው ያመጣችው፣ መስራት ትችላለች። ሲጀመር ጤነኛ አትመስለኝም አሁን ላይ። ህይወቷን ደግሞ ማጥፋት የለባት። ምንድን ነው ራሴን አጠፋለሁ ምናምን ነገር፣ ራስ ማጥፋት ለምን አስፈለገ? እሷ ጫማ ላይ ሆኖ እኛ አሁን እሷ ጫማ ላይ ሆነን ለመረዳት እንቸገራለን። ግን መረጋጋት አለባት፣ መረጋጋት አለባት። ቲጂ መረጋጋት አለብሽ። ምንድን ነው የሆነው? አሁን እኮ እኔ በትክክል የሆነውን ነገር እንኳን የሚነግረን ሰው የለም፣ ጠፋ። I don't know። Live ላይ መጣች፣ ባለፈው ሳምንት ታሰረች ተባለ። ከዛ ከታሰረች በኋላ ሆቴሏ ምናምን ምናምን የት ሄደ? Everything የት ሄደ? ያላትን ነገር በሙሉ ሆቴሉ ላይ ነበር invest ያደረገችው ወይንስ ምንድን ነው የተፈጠረው? Guys፣ የምታውቁት ነገር አለ? እኔ ምንም ጭብጭ የተጨበጠ ነገር የሚነግረን ሰው እኮ ጠፋ፣ አጣሁኝ በእውነት። እና ሲጀመር አይን የበዛበት ነገር ጥሩ አይደለም። እኔ by nature ሴትዮዋ ቅልቅል ያለች ናት፣ የተረጋጋ ነገር የላትም። እኔ ብዙ ጊዜ ስመለከታት ማለት ነው። ሆኖም ግን አሁን በዙሪያዋ የነበራችሁ ሰዎች ይሄንን ነገር አጣሩና የተፈጠረውን ነገር ትረጋጋ። ንብረቷም ጠፍቶ ከሆነ በተቻለ መጠን እንትን ማለት ይቻላል፣ ማስመለስ ይቻላል። I mean ማስመለስ ስል ሁሉም ሰው የሚያውቃት already famous ናት፣ በጥሩ ስራዋ ነው የምትታወቀው። ስለዚህ መዋጮም ከተባለ የሆነ ነገርም ከተባለ መደረግ ይቻላል። በዚህ ልክ ግን እሷ እንትን ማለት የለባትም። ምክንያቱም ንብረት ይመጣል ይሄዳል። የሆነ ሰው የሆነ ሰዓት ላይ ብር ታገኛላችሁ፣ የሆነ ነገር ታተርፋላችሁ፣ የሆነ ቦታ ትደርሳላችሁ። ባልታሰበ መንገድ ደግሞ በጣም down የምትሆኑበት time ይመጣል። ሁሉ ነገር ጊዜ አለው። ማግኘት አለ፣ ማጣት አለ። ይህንን ነገር ጭንቅላቷ በደንብ መቀበል መቻል አለበት። Mentally ባትዘጋጅበትም ይሄ ነገር happen ሲያደርግባት ግን አሁን ላይ የሆነውን ነገር she have to accept it። ምንም ነገር ነው መቀየር የማትችለው። ገብቷችኋል? በማትለውጠው ነገር ላይ መጨነቋ ምንም የሚፈጥር ነገር እስካሌለ ድረስ ተረጋግታ ጭንቅላቷን በትክክል አረጋግታ ወደ መፍትሄ what's next ወደሚባለው ነገር መግባት ነው እንጂ to this extent live ላይ ወጥታ በቃ እኔ ራሴን አጠፋለሁ ምናምን ምናምን ማለቱ አስፈላጊ አይደለም። ያጣችው ነገር ከምትሆነው ነገር ጋር ምናልባት ተመጣጣኝ ሊሆን ይችላል። Whatever the case ግን እሷ ካልተረጋጋችና calm ሆና የምትፈልገውን ችግሯን ከተናገረች solution ኗን ደግሞ ድጋሚ ከህዝቡ ፊት ቀርባ ይሄ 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 ደርሶብኛል፣ ይሄ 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 ነገር ያስፈልገኛል ብላ መናገር መቻል አለባት። ያ እስካልሆነ ድረስ ዝም ብሎ ጸጉሯን እየነጨች ልብሷን እያወለቀች live ላይ መጮኋ ምንም አይነት solution ሊፈጠርም አይችልም። ሊረዳት የሚፈልገው ሰው እንኳን ጤንነቷንና የተፈጠረባትን ነገር exactly what's going on her፣ ምን ተፈጠረ፣ ምንድን የሆነችው፣ ንብረቷን እንዴት አጣችው የሚለውን ነገር detail ማወቅ አለበት ሰው። ገብቷችኋል? Detail ስታውቁ እኮ ነው እጃችሁን ለእርዳታ የምትዘረጉት። እኔ አሁን ተነስቼ ዛሬ ተቸግሬያለሁ፣ ቸግሮኛል፣ በቃ የቤት ኪራይ የምከፍለው አጥቻለሁ፣ ላሳድጋቸው ያመጣኋቸውንም ልጆች ማበላቸውን ሁሉ ነገር አጥቻለሁ ብዬ መጥቼ ስናገር በትክክል የተናገርኩት ነገር አሳምኗችሁ ሀሳቡን ተቀብላችሁ ነው የምትረዱ። ገባችሁ? ያ ካልሆነ ነገር ዝም ብዬ እየመጥቼ ጸጉሬን እየነጨው ልብሴን አውልቄ ምናምን ነገር ብናገር ማንም ነው የማይረዳኝ፣ ማንም አይረዳኝም። ስለዚህ አጠገቧ ያላችሁ ሰዎች calm አርጋችኋት ተረጋግታ exactly የሆነችውን ነገር ለዚህ ህዝብ ነግራ ለሚያውቃት ህዝብ ቲክቶክ ላይ ምንም ላይ የምትታወቅበት መንገድ ስላለ፣ የራሷንም platform ስላላት፣ የራሷን community ስለገነባች በደህናው ቀን ለ community ው ለሰበሰበችው ህዝብ የሆንኩት ይሄ ነው 1 2 3 ብላ ተናግራ በጣም በተረጋጋ መንፈስ ህዝቡ ተረድቶ ሁሉንም ሰው ያለውን ነገር ሊሰጣት ይችላል። አሁን በዚህ መንፈስ ግን ራሴን ነው ማጥፋት የምፈልገው ብላ ጸጉሯን ስለነጨች ምናምን ምናምን ነገር የሚለወጥ ነገር አይኖርም። ግን ይሄ ነገር ትምህርት ነው ለሁላችንም። አንዳንዴ የሆነ በተወሰነ መንገድ life ኣችሁን private ማድረግ በጣም ጥቅም አለው። ይሄ privacy የሚባለው life በጣም ጥቅም አለው። ምክንያቱም ሁሉ ነገር አምጥታ የሆነ ነገር ስታረግ የሆነ ነገር ስታረግ ሁሉ ነገር አምጥታ እሷ አደባባይ ነው የምታሰጣው። አይታችኋት ከሆነ by nature ቅልቅል ያለች ሰው ናት። ቅልቅል ቅልቅል ያለች የሆነ እዚህ ጋና ስትሏት እዛ ጋናት እና እንደዚህ አይነት ነገር አያስፈልግም። አንዳንዴ የሆነ ነገር መራቅ፣ ዋጥ ማድረግ፣ መረጋጋት፣ ይሄንን ደብቂ፣ ይሄንን አሳይ፣ ይሄንን ያዥ፣ ይሄንን ልቀቂ የሚል ሰው ያስፈልጋል። እሷ ደግሞ ጭንቅላቷ የተረጋጋ ነገር አልነበራትም። End ዷ ይሄ መሆኑ አሳዝኖኛል። ይሄ በቃ ይሄ the last destination አይደለም ለሷ። ድጋሚ አፈር ልሳ እንደባም መነሳት ትችላለች። ድሮም ያልነበራት ሰው ናት። አሻሮ ቆልታ በባዶ እጇ ነው እዚህ የደረሰችው። ከዚህ በኋላም ደግሞ ሰርታ ከዜሮ ትነሳለች። ይሄ የዓለም መጨረሻ መሆን የለበትም ለሷ። ገብቷችኋል? እና ግን አሁን ግን ትልቅ ሚና የምትጫወቱት በደህናው ቀን በዙሪያ የነበራችሁ ሰዎች አሁን ላይ አረጋግታችኋት ጭንቅላቷ በደንብ እንዲረጋጋ፣ ምክንያቱም አሁን እርዳታ ትፈልጋለች ሴትዮዋ። የምትረዳው እንዴት ነው የተፈጠረውን ነገር እንዳጣች ጭንቅላቷ ይቀበል። First thing አእምሮዋ ሁሉ ነገር ዜሮ እንደሆነ mentally ራሷን accept ማድረግ አለባት። ከዛ ሰከንድ ደግሞ solution ኑ ምንድን ነው የሚለውን መስራት ትችላለች። የሆነ ሰው የተፈጠረውን ችግር ከተረዳ at least 75% ለመፍትሄው ቀርቧል ማለት ነው። ስለዚህ ችግሯን cause ኡን ከተረዳች በኋላ solution ኑ ምንድን ነው፣ what's next፣ የሆነ ገንዘብ ይዋጣላታል፣ ስራ ትጀምራለች። እጇ ወርቅ ነው፣ platform አላት፣ ህዝብ ያውቃታል። እንደ አዲስ ሰው order እያደረጋት ስራ መስራት ትችላለች። ገብቷችኋል? ስለዚህ ምንም ይሄንን ያህል እንትን ማድረግ እኔ ችግሯን እያሳነስኩት አይደለም፣ ግን ወደ መፍትሄው ትሄድ ነው። በተረፈ ወዳችኋለሁ፣ አመሰግናለሁ። ይሄን ቪዲዮ የምሰራላችሁ ሞል ቁጭ ብዬ ነው፣ ዘንጫለሁ አይደለ? እና subscribe አድርጉ። አመሰግናለሁ። ቻው ቻው፣ bye bye።